ሰላም ሰላም፣ እንዴት ናችሁ የሀገሬ ልጆች? ሰላማችሁ ብዝት ይበል። እንዴት ናችሁ? ጤናችሁ ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በጣም በጣም ደህና ነኝ፣ ፈጣሪ ይመስገን። እናንተስ እንዴት ናችሁ? ዛሬማ ጭንቅላቴ በጣም ተነክቷል። እንዴት ብትሉኝ በእውነት እኔ አላቅም። ቤተሰቦቼ በአሁኑ ሰዓት በጾም ምድር፣ በፋሲካ፣ በአውደ ዓመት ምድር ተፈናቅለው ነው ያሉት። እውነት ነው የምላችሁ፣ ተፈናቅለው ነው ያሉት። በጣም በጣም ዛሬ ማታ በስልክ አግኝቻቸው በጣም አዘንኩኝ። በጣም ማለት ነው። እስኪ አስቡት፣ በጾምና በአውደ ዓመት ምድር ቤተሰቦቻቸው ተፈናቅለው ቤት አይደለም ያለ ነው ያሉበት ቦታ ራሱ በሼራ ነው የሚባለው፣ በፌስታል እና በከሽከሽ መጠለያቸው ሰርተው ሩቅ ቦታ ተፈናቅለው ማለት ነው። ሩቅ ቦታ ልጆች ይዘው አያሳዝኑ? ዛሬ ጭንቅላቴ በጣም ተነክቷል። ተመስገን ፈጣሪ፣ ተመስገን ተመስገን። ከዚህም የባሰ አለና ተመስገን ፈጣሪ። ግን በጣም ማለት ነው እኔ በስደት ሁኜ ለአውደ ዓመት ልላክላችሁ ስላቸው፣ ለአውደ ዓመት የምትውልበት ልላክላችሁ ትንሽ ገንዘብ ስላቸው፣ አይ ኔትወርክም የለም ባንክም ዝግ ነው አይሰራም፣ ባንክም አይሰራም። ደሞስ ምን ብለሽው ተፈናቅለን አይደለም የምንኖረው፣ ቢያንስ ወር ሆነን እኮ ከቤታችን ተፈናቅለን ሩቅ ቦታ ይኸው የምንኖርበት ቦታ ብለው እንትን በሼራ በከሽከሽ እና በፌስታል መጠለያቸው ሰርተው ልጆች ይዘው አያሳዝኑም? በጣም እኔ በጣም ጭንቅላት ነው የተነካው፣ በጣም ማለት ነው። እና ብርስ እንዴት ትልኪዋለሽ? ብትልኪውስ እኛ በረሃ ላይ አይደለ እንዴ ተፈናቅለን ያለ ነው? ቤት አይደለንም እኮ ያለ ነው፣ ከቤታችን አይደለንም አሉኝ። በጣም ውስጥ የተነካ በእውነት እንዴት አስባችሁታል? ቤተሰቦቻችሁ እስከነ ልጆቻቸው ሲፈናቀሉ በጾሙ ምድር፣ በአውደ ዓመቱ ምድር፣ በፋሲካ ምድር አያሳዝኑም? በጣም ያሳዝናሉ። ጭንቅላቴ በጣም ነው የተነካው። እና ፈጣሪን እያማረርኩ አይደለም፣ ተመስገን ፈጣሪ እግዚአብሔር ይመስገን፣ ከዚህም የባሰ አለና ተመስገን። ግን በዚህ ሰዓት ተፈናቅለው ብቻ በዚህ ኑሮ ውድነት በጾም ምድር፣ በዛ ላይ በጾም ምድር በአውደ ዓመቱ ብቻ ልጆች ይዘው ይከብዳል፣ በጣም ይከብዳል። እና ታዋቂ ዩቱበሮች እባካችሁ ሚዲያችሁ ለቁም ነገር ተጠቀሙት። እባካችሁ ታዋቂ ሚዲያዎች እናንተ ብዙ ተከታታይ አላችሁ፣ ብዙ ብዙ ማለት ነው። አጋጣሚ ባለስልጣናትም ሊያዩት ይችላሉ የእናንተ ቪዲዮ፣ ምክንያቱ ትልቅ ሚዲያ ስለሆነ ሚዲያችሁ ለቁም ነገር ተጠቀሙት። ፍትህ ለሚፈናቀሉ ለምን ብላችሁ ፍትህ አትጠይቁም? ለምን ፍትህ ለኢትዮጵያ አትሉም? በቃ ጠቅላላ ለሀገራችን ለኢትዮጵያ ለምን ፍትህ አትጠይቁም? ለምንድን ነው ሰላም ያጣነው? ለምንድን ነው ሚስኪኑ ህዝብ የሚፈናቀለው? ለምንድን ነው ህዝባችን የሚሰቃየው? ለምን ሰላም አይወርድም? ሁልጊዜ ጦርነት ነው ወይ? ለምን ሰላም አጣን ብላችሁ ፍትህ ለኢትዮጵያ ለምን አትጠይቁም? እባካችሁ ትላልቅ ሚዲያዎች፣ እባካችሁ ትላልቅ ታዋቂ ዩቱበሮች ሚዲያችሁ እስኪ ለቁም ነገር ተጠቀሙት። እባካችሁ ለቁም ነገር ተጠቀሙት። እርዱን እባካችሁ። ፍትህ ለኢትዮጵያ ብላችሁ ጠይቁ። ለምን ቤተሰቦቻችን ይሰቃያሉ? ለምን ሁልጊዜ ጦርነት? ለምን ሰላም አይወርድም? እስከ መቼ ነው ጦርነት? ለምንድን ነው ሰላም የማይወርደው? ሁልጊዜ በቃ እንደዚህ ሆነን ነው የምንኖረው። ኔትወርክ የለም። ቢያንስ አመት ሆነን ከቤተሰብ ከተለያየን፣ በተለይ በራያ አካባቢ ሁሉ ተፈናቅሎ ነው የሚኖረው። ከመኖሪያው ቤት ያለ ሰው የለም። ሁሉ ተፈናቅሎ በረሃ ላይ ነው የሚኖረው። ለምን በአውደ ዓመቱ በጾሙ ምድር ኑሮ ውድነቱ እንዳይችል ጦርነቱ እስከ መቼ እንደዚህ ሰው ቤተሰቦቻችን ተሰቃይተው ለአውደ ዓመት የሚውሉበት ገንዘብ እንኳ እንዳንልክላቸው ባንክ አይሰራም። በራያ አካባቢ አመት ሆነው ባንክ ከተዘጋ እንዴት ብር እንላክላቸው? ትንሽ ልከንላቸው እንኳ አውደ ዓመት ደስተኛ ሆነው እንዳይኖሩ በዚህ ጦርነት በዚህ ኑሮ ውድነት እኛ በስደት ያለነው ልጆቻቸው እንኳ እንዳንልክላቸው ትንሽ ትንሽ እንዴት ባንክ ተዘግቶ ኔትወርክ ተዘግቶ አመት ሆኖ በራያ አካባቢ ኔትወርክ አልተለቀቀም፣ ባንክ አልተከፈተም። ለምን ባንክ ዝግ ነው? ኔትወርክ ሁሉ ዝግ ነው፣ መብራት ዝግ ነው። ለምንድን ነው ይሄ ሁሉ?
እስኪ ታዋቂ ዩቱበሮች እባካችሁ እባካችሁ ፍትህ ለኢትዮጵያ እስኪ በሉ። ፍትህ ለኢትዮጵያ ብቻ፣ ፍትህ ለሀገራችን። በተለይ በራያ አካባቢ በጣም ስቃይ ነው በአሁኑ ሰዓት። ያልተፈናቀለ ህዝብ የለም። ሁሉ ተፈናቅለው ነው የሚኖሩት። ያሉበት ቦታ ብታዩ፣ ዛሬ ነው የደወልኩላቸው በቪዲዮ አሳዩ ያሉበት ቦታ ማለት ነው። እንትን በሼራ በኬንዳ በፌስታል መጠለያቸው ሰርተው ማለት ነው። አያሳዝኑም? ቤተሰቦቻቸው በዚህ ሁኔታ በፋሲካ በጾሙ ምድር ያሳዝናል በጣም ልጆች ይዘው። እባካችሁ ታዋቂ ዩቱበሮች ሚዲያችሁ ለቁም ነገር ተጠቀሙት። እከሌ ተፋታ፣ እከሌ ተጋባ፣ እከሌ ተፋታ፣ እከሌ ተጣላ እያላችሁ ዝባዝንኬ ከምትረግጡ፣ ዝባዝንኬ ከምታወሩ፣ የሆነው ያልሆነ ከምታወሩ፣ እከሌ ተጣላ፣ እከሌ ተፋታ ከምትሉ ፍትህ ለሀገራችን፣ ፍትህ ለኢትዮጵያ። ኑሮ ውድነት ይቀንስልን፣ ጦርነቱ ይቁም፣ ጦርነቱ ይብቃን፣ ሰላም እንፈልጋለን፣ ሰላም ለኢትዮጵያ ለሀገራችን ብላችሁ ለምን ፍትህ አትጠይቁም? ለምን ፍትህ ለሀገራችን አትጠይቁም? ለምስኪኑ ህዝብ፣ ለገበሬ ለምን? እባካችሁ ታዋቂ ዩቱበሮች ፍትህ ጠይቁ። ሚዲያችሁ ለቁም ነገር ተጠቀሙት። ለሀገር ካልሆናችሁ፣ ለቤተሰብ ካልሆናችሁ ለምንድን ነው? እሺ ሚዲያው ለምንድን ነው? ታዋቂ ዩቱበሮች እግዚአብሔርን ታዋቂ ሚዲያ ያላችሁ ሰዎች ሚዲያችሁ ለቁም ነገር እየተጠቀማችሁ አይደለም ያለ፣ ለውሸት ለማጣላት፣ እከሌ ተፋታ፣ እከሌ ተጋባ፣ እከሌ ተፋታ፣ እከሌ ተጋባ፣ ምን ያደርጋል ይሄ? ፍትህ ለኢትዮጵያ፣ ፍትህ ለህዝባችን፣ ጦርነቱ ይቁም፣ ኑሮ ውድነቱም ይቀንስልን፣ ሰላም መኖር ናፍቆናል፣ ሰላም በቃ ሰላም ናፍቆናል ብላችሁ ለምን ለኢትዮጵያ ሰላም ለኢትዮጵያ ፍትህ ለኢትዮጵያ ብላችሁ ለምን አትጠይቁ? እባካችሁ ታዋቂ ዩቱበሮች ሚዲያችሁ ለቁም ነገር ተጠቀሙት። ይሄን ያልኳችሁ ምክንያት እናንተ ብዙ ተከታይ ስላላችሁ ነው። አጋጣሚ ባለስልጣናትም አንዳንድ ትላልቅ እንትን ያላቸው ሰዎች ሊያዩት ስለሚችሉ የእናንተ ቪዲዮ ታዋቂ ማለት ትልቅ ሚዲያ ስለሆነ እና ለሀገርም ጥሩ ነገር አስተምሩ። ተፋታን ተጋባን ሳይሆን በቃ ያልሆነ ውሸት ወሬ ሳይሆን በቃ ፍቅር እስኪ ስበኩ። የኢትዮጵያ ሕዝብ እርሱ በእርሱ ፍቅር እንዲሆን ፍቅር ስበኩ። እስኪ ትላልቅ ሚዲያዎች ሚዲያችሁ ለቁም ነገር ተጠቀሙት። ፍቅር ስበኩ፣ ፍትህ ለኢትዮጵያ፣ ጦርነቱ ይቁም እያላችሁ እስኪ ፍትህ ጠይቁ። በራያ አካባቢ አሁን ኔትወርክ የለም፣ ባንክ የለም። ቤተሰቦቻችን ተፈናቅለው በሼራ ኬንዳ በፌስታል መጠለያቸው ሰርተው በረሃ ላይ ነው ያሉት ልጆች ይዘው። ለምን ይኸው ሁሉ ለምን ፍትህ አትጠይቁልንም? እባካችሁ ታዋቂ ዩቱበሮች ፍትህ ጠይቁልን። ሚዲያችሁ ለቁም ነገር ተጠቀሙት።